የአባይ ጦስ ምስራቅ አፍሪካን መተራመሱን ቀጥሏል። ከ2ና 3 ዓመታት በፊት ቆሎ የሚያጓርስ ፍቅር ውስጥ የነበሩት ሶስቱ የምስራቅ አፍሪካ ሀገራት ዛሬ ላይ የከረረ ውጥረት ውስጥ ገብተዋል። ሶማሊያ፣ ኢትዮጵያና ኤርትራ ያኔ በአንድ ክንፍ ሲበሩ በኮንፌዴሬሽን ሊዋሃዱ ነው እስከመባል ደርሶ ነበር። ጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማት ያሸነፉትም ኤርትራ ጋር በፈጠሩት እርቅ እንደነበር ይታወቃል። ዛሬ ያ ሁሉ ታሪክ ሆኗል። መተባበርን እርም ያሉት ሶስቱ የምስራቅ አፍሪካ ሀገራት የሩቅ ጠላት በማይመኘው መልኩ መጠላላት ውስጥ ገብተዋል። በተለይ ሶማሊያና ኢትዮጵያ የገቡበት ውጥረት እንደ ግብፅ አይነት የቀጠናው አተራማሾችን ጋብዟል። የኢትዮጵያና የሶማሊያ ውጥረት ግብፅን ተጠቃሚ ሲያደርግ፣ ሶማሊያና ኢትዮጵያን ደግሞ በከፍተኛ ሁኔታ ይጎዳል። የግብፅ ጦር ዋና ማረፊያውን ወደ ኢትዮጵያ አዋሳኝ ድንበር እንደሚያደርግ የግብፅ ተንታኞች እየተናገሩ ይገኛል። ይህ ውጥረት እንዲፈጠር ያደረገው የማን ስህተት ነው? የኢትዮጵያ የዲፕሎማሲ ስህተት፣ የሶማሊያ የውጭ ፖሊሲ ችግር ወይስ የግብፅ ፍላጎት? ግብፅስ በኢትዮጵያ እጅ ላይ ናት እየተባለ እንዴት እንዲህ አይነት ውጥረት ውስጥ ለመግባት ፈለገች? የግብፅ ወደ ሶማሊያ መግባትስ በኢትዮጵያ ላይ ምን ይፈጥራል? ይህንን ጉዳይ ዘርዘር አድርገን ወደ እናንተ ይዘን ቀርበናል። አብራችሁን ቆዩ። ግብፅና ኢትዮጵያ ረጅም ታሪክ ያላቸው ሀገራት እንደሆኑ ይነገራል። ግንኙነታቸውም 1000 ዓመታትን የተሻገረ ነው። ሀገራቱ ከመካከለኛው ምስራቅ በመቀጠል የግዙፍ ታሪክ ባለቤቶች ጭምር እንደሆኑ ይነገራል። ከመካከለኛው ምስራቅ ስርወ መንግስታት ጋር ጭምር በአፍሪካ ረጅም የስልጣኔና የመንግስትነት ታሪክ ያላቸው ሀገራት ናቸው። ሁለቱ ሀገራት የአፍሪካ ሁሉ ነገር ናቸው። ግብፅና ኢትዮጵያን የያዘ አፍሪካን ይቆጣጠራል የሚባልላቸው በቀጠናው ትልቅ ጉልበት ያላቸው ሀገራት ጭምር ናቸው። በጦር አቅምና በዲፕሎማሲ ኃይላቸውም ተከታትለው የሚጠሩ ናቸው። ግብፅና ኢትዮጵያ በዚህ ረጅም ጊዜ ታሪካቸው ታዲያ ከሰላም ይልቅ የግጭት ዘመናቸው ይበዛል። ሁለቱ ሀገራት ተዋግተው ያውቃሉ። በጦርነት ታሪካቸው ጦር ይዛ የምትመጣው ደግሞ ግብፅ ናት። ኢትዮጵያ በሚገባ ተከላክላ የግብፅን ጦር በተደጋጋሚ መልሳለች። በዘመነ መሳፍንት ተከፋፍላ በኖረችበት ዘመን ግብፅ ጦሯን ልካለች። በእነ አፄ ቴዎድሮስ ዘመነ መንግስት ግብፅ ጦሯን ልካ ተዋግታለች። ግብፅና ኢትዮጵያን የሚያስተሳስራቸው የአባይ ወንዝ ነው። ግብፅ ለዘመናት አባይን የመቆጣጠር ፍላጎት ነበራት። በቅኝ ገዢዎቿ ጭምር በስምምነቶች ለመቆጣጠር ሞክራ አልተሳካላትም። አሁንም ቢሆን ሀገሪቱ ምስራቅ አፍሪካ ላይ የምታንዣብበው ሌላ ዓላማ የላትም። ፍላጎቷ ኢትዮጵያ ውስጥ ያለውን የአባይ ወንዝ መቆጣጠር፣ ከዚያ የኢትዮጵያን እንቅስቃሴ በተቆጣጠረች መጠን አባይን የመቆጣጠር አቅሟ ይጨምራል። በዚህም ኢትዮጵያን ከጎረቤቶቿ በመነጠል ከቅርብ ጊዜ ወዲህ የተሳካላት ይመስላል። ሀገሪቱ በምስራቅ አፍሪካ ወታደራዊ ስምምነት ያላደረገችበት ሀገር የለም። ከሱዳን እስከ ኬንያ፣ ከዩጋንዳ እስከ ሶማሊያ፣ ከኤርትራ እስከ ጅቡቲ ወታደራዊ ስምምነቶችን አድርጋለች። አሁን ከሶማሊያ ጋር የደረሰችው ስምምነት ደግሞ ከሁሉም ጠንከር ያለና ጦር በቀጥታ እስከ ማስገባት የደረሰ ሆኗል። ግብጽ ይህን ባደረገች ቁጥር ታዲያ ኢትዮጵያን በቅርበት መከታተልና መሰለል ያስችላታል። ምስራቅ አፍሪካ ላይ ትርምስ የመፍጠር ፍላጎት እንዳላት የሚነገርላት ግብጽ ቀጠናውን ከሚያተራምሱ ቡድኖች ጋር ግንኙነት በመፍጠር ኢትዮጵያ ላይ የበለጠ ጫና ልትፈጥር እንደምትችል በርካታ ተንታኞች ይናገራሉ። ከዚህ ቀደም በሱዳን በኩል የሚንቀሳቀሱ ታጣቂዎችን ከግብጽ ድጋፍ ያገኛሉ የሚሉ ወቀሳዎች ሲቀርቡባት እንደነበር ይታወሳል። ከሱዳን ጋር ወታደራዊ ስምምነቶችን በማድረግም በ3 ዙር ወታደራዊ ስልጠናዎች ማድረጓ የሚታወስ ነው። አሁን ሱዳን የእርስ በርስ ጦርነት ውስጥ መሆኗን ተከትሎ ታዲያ ግብጽ ከሱዳን ለቃ ከወጣች ሰነባብታለች። ከዚህ በኋላ በምስራቅ ኢትዮጵያ አዳዲስ የታጠቁ ቡድኖች እንዲፈለፈሉ ምክንያት ትሆናለች እየተባለ ነው የሚገኘው። እንደ ኦነግ ሸኔ አይነት ቡድኖች ጋርም ግንኙነት የመፍጠር ዕድል ያመቻችላታል። ከዚህ ቀደም ሶማሊያ ሰላም በነበረችበት ጊዜ በኢትዮጵያ ሶማሌ ውስጥ Western Somalia Liberation Front የሚባል ተገንጣይ ቡድን አቋቁማ እንደነበር ይታወቃል። ዚያድ ባሬ በኢትዮጵያ ላይ ወረራ ከማወጁ በፊት የኢትዮጵያ ሶማሌ ክልል አብዛኛው አካባቢ በዚህ ተገንጣይ ቡድን ቁጥጥር ስር እንደነበር ይታወቃል። ስለዚህ አሁንም ግብጽ በምስራቅ አፍሪካ ሌላ ተገንጣይ ቡድን ልትፈለፍል እንደምትችል በርካቶች እየተናገሩ ይገኛል። አንዳንዶች ይህን አይነቱን አደጋ የጋበዘው የኢትዮጵያ የዲፕሎማሲ ችግር ነው ሲሉ ራሳችንን ተጠያቂ ያደርጋሉ። ከፕሬዝዳንት ሐሰን ሼክ መሐመድ በፊት በነበሩት መሐመድ ፎርማጆ ዘመን ኢትዮጵያና ሶማሊያ ፍቅር ውስጥ ነበሩ። በሁለቱ መካከል ነፋስ የዘራው ግን በጥር መጀመሪያ የሶማሌ ራስ ገዝ አስተዳደር ሶማሌላንድና ኢትዮጵያ የተፈራረሙት የባህር በር የመግባቢያ ሰነድ ነበር። ኢትዮጵያ የቀይ ባህር ፍላጎቷን ለማሳካት የሄደችበት ፍጥነት የተሞላበት አካሄድ ለዚህ ውጥረት መፈጠር አንደኛው ምክንያት እንደሆነ ተንታኞች ይናገራሉ። መንግስት ከሶማሌላንድ ጋር የባህር በር ስምምነት ሲፈራረም ከሶማሊያ ሊመጣ የሚችለው ምላሽ በዚህ ልክ የከፋ ይሆናል የሚል እምነት እንዳልነበረው በተለያዩ መግለጫዎች ጭምር ሲናገር ተደምጧል። ኢትዮጵያ የባህር በር ያስፈልጋታል አያስፈልጋትም የሚለው ለድርድር የሚቀርብ እንዳልሆነ ይታወቃል። ነገር ግን ከሶማሌላንድ ጋር የተደረሰው ስምምነት ሶማሊያን ማካተት ነበረበት ብለው የሚወቅሱ አሉ። በእርግጥ ኢትዮጵያ በአንድ ወር ውስጥ ለመጨረስና ወደ ተግባር ለመግባት አቅዳ የነበረው ስምምነት አካባቢውን ከውጥረት ለመታደግ በሚል እስካሁን አቆይተዋለች። ነገር ግን የወደብ ፍላጎቷ አሁን ላይ የበለጠ ወደ ውጥረት እየከተታት ይገኛል። በእርግጥ ይህ ስምምነት ሶማሊያ በዚህ ልክ ያስቆጣል ተብሎ የተገመተ አልነበረም። ሌሎች እንደ አሜሪካ አይነት ሀገራትም መጀመሪያ የስምምነት ይፋ ከመሆኑ በፊት መረጃው ነበራቸው።
ይህ ሊፈጠር እንደሚችል ቢረዱም ምናልባትም በዚያው እንዲቀር ሊያደርጉት ይችሉ ነበር። አሁን ኢትዮጵያ ከሁሉ ያጣ ጎመን እንዳትሆን የሚሉም አሉ። ምክንያቱ ደግሞ እስካሁን የባህር በሩ ስምምነት ተግባራዊ አልተደረገም። ይህ ውጥረት በዚህ ልክ የቀጠናው ራስ ምታት እንዲሆን ያደረገው ሌላኛው ምክንያት አሁን ስልጣን ላይ ያለው የሶማሊያ መንግስት አብዛኞቹ ከፍተኛ አመራሮች ኢትዮጵያ እንደ አጋርና ባለውለታ ከማየት ይልቅ እንደ ታሪካዊ ባላንጣነት የሚቆጥሩ መሆናቸው ነው። ከፍተኛ የሶማሊያ ባለስልጣናት በተደጋጋሚ በሚያደርጓቸው ንግግሮች ኢትዮጵያ እንደ ታሪካዊ ጠላታቸው አድርገው ሲቆጥሯት ተደምጠዋል። በቅርብ እንኳን የሶማሊያ የውጭ ጉዳይ ሚኒስትር የኢትዮጵያ የመከላከያ ኃይል ከ800 ሺህ በላይ ሶማሊያውያን አፈናቅሏል፣ 20 ሺህ የሚጠጉ ሰዎችን ገድሏል በማለት መውቀሳቸው ይታወቃል። እንኳን ሰላም ሊያስከብር የገባ ሰራዊት ቀርቶ ለወረራ የገባ እንኳን በዚህ ልክ ጥፋት ሊያደርስ እንደማይችል ይታወቃል። የሶማሊያ ባለስልጣናት የእነሱን ደህንነት ለማረጋገጥ የገባውን ጦር ሲከሱት ተደምጠዋል። ኢትዮጵያ ለሰላማቸው የከፈለችውን ውለታም ለአሜሪካ ዶላር አስባ እንጂ ለእኛ ስትል አይደለም በሚል ሲያራክሱትም ታይተዋል። ከዚህ በተጨማሪ ለበርካታ ዓመታት አንድነታቸውን አጥተው የቆዩት ሶማሊያውያን ይህን የኢትዮጵያን ጉዳይ በማጋነን አንድነት ለመፍጠሪያ ዘዴ ለመጠቀም ሲሞክሩም ታይተዋል። ከወር በፊት በአሜሪካ ሚኒሶታ ተሰብስበው የነበሩት የሶማሊያውያን ልሂቃን ይህ ነገር ለሀገር ውስጥ አንድነት መፍጠሪያ መጠቀም እንዳለባቸው፣ በኢትዮጵያ ላይ ጂሃድ እስከ ማወጅ መድረስ እንዳለባቸው በአደባባይ ሲመክሩ እንደነበር ይታወሳል። በወቅቱ ታዲያ በአሜሪካ የሴኔት አባል የሆነችው ትውልደ ሶማሊያዊቷ ኢልሃም ኦማር ከኢትዮጵያ የምንጠይቀው ግዛት ጭምር አለን ስትል መደመጡ አይዘነጋም። እነዚህ ነገሮች ተጨማምረው የኢትዮጵያና የሶማሊያ ውጥረት ከፍ ወዳለ ደረጃ አድርሰውታል። የኢትዮጵያ የውጭ ዲፕሎማሲ ችግርና የሶማሊያ ባለስልጣናት ለኢትዮጵያ ያላቸው ጥላቻ እንዲሁም ችግራቸውን ወደ ውጭ ለመውሰድ ያላቸው ፍላጎት ለዚህ ውጥረት መባባስ አንደኛው ምክንያት ሆኗል። በዚህ መንገድ ሶማሊያ እንደ ሀገር ልትጸናና አንድነቷ ሊፈጠር ይችላል የሚለውን ግን ብዙዎችን አያስማማም። የሶማሊያን ስሌት ብዙም የሚያስኬድ አይደለም። ሌላው ቀርቶ በኢትዮጵያና ሶማሌላንድ የባህር በር ስምምነት እንኳን ሶማሊያውያኑ የተለያየ አቋም አላቸው። እንደ ሶማሌላንድና ፑንትላንድ አይነት ራስ ገዝ ክልሎች የዚህ ስምምነት ባለቤትና ደጋፊ ናቸው። ባላንጣ እንደሆኑ የሚታወቁት አልሸባብና የሞቃዲሾ መንግስት ግን በአንድ ልብ ይህን እየተቃወሙ ይገኛል። ኢትዮጵያን በሚመለከት ጉዳይ ሁሌም እንቅልፍ የሌላት ግብጽ መሰስ ብላ ወደ ምስራቅ አፍሪካ ገብታለች። ይህ ለኢትዮጵያ አደጋ ስለመሆኑ መንግስት ትናንትና በውጭ ጉዳይ ሚኒስትሩ በኩል ያወጣው መግለጫ መመልከት ይቻላል። መንግስት ያወጣው መግለጫ አደጋውን በሚገባ እንደተረዳው የሚያሳይና ትክክለኛ ጭምር እንደሆነ በርካታ ተንታኞች እየተናገሩ ይገኛል። ኢትዮጵያ ታሪካዊ ጠላቶቿ ተሰብስበው ሲገቡ ዝም ብላ እንደማታይ በግልጽ አስታውቃለች። በነገራችን ላይ ግብጽ ብቻ አይደለችም፣ ቱርኩም ሶማሊያ ገብታለች። አንካራ ከቅርብ ጊዜ ወዲህ ከኢትዮጵያ ጋር በኢኮኖሚ ጉዳዮች ጠንካራ ግንኙነት መፍጠር ብታለምም ከታሪክ አንጻር ግን የኢትዮጵያ አጋር የምትባል አይደለችም። በአሁኑ ሰዓትም ቱርክ ከኢትዮጵያ ይልቅ ከሶማሊያ ጋር ጠንካራ ግንኙነት እየመሰረተች ነው። ኢትዮጵያ ይህን እየመጣ ያለውን ጫና ለመቋቋም ውስጣዊ አንድነቷን ማጠናከር ይገባታል። በተለይ በውስጥ እየተካሄደ ያለውን ጦርነት መቋጫ ልታበጅለት ይገባል። ካልሆነ ግን የኢትዮጵያ ታሪካዊ ጠላቶችን ከውስጥም ከውጭም እየተዋጉ መቀጠል ታምራዊ ጉልበት የሚጠይቅ ይሆናል። ኢትዮጵያ እንደ ሀገር ያልተረጋጋችና ጦርነቶችን እያስተናገደች ያለች ሀገር ብትሆንም የትኛውንም ጫና በቀላሉ መቋቋም የምትችል ሀገር ናት። ከማንም እርዳታና ድጋፍ ሳትጠይቅ ሉዓላዊነቷንና ጥቅሟን ማስከበር ትችላለች። በሀገር ውስጥ ያለው አውዳሚ ጦርነት እስከቀጠለ ድረስ ግን የውጭ ኃይሎች ጊዜው አሁን ነው በሚል ተጨማሪ ጦራቸውን ወደ ማስፈር ይሸጋገራሉ። ግብፅ ስርዓተ መንግስት ቢለዋወጥ፣ መሪ ቢቀያየር በኢትዮጵያ ላይ ያላት አቋም መቼም አይቀየርም። የግብፅ ያለፉትን 150 ዓመታት የውጭ ግንኙነት ኢትዮጵያን ያማከለ ነው። የግብፅ መሪዎች ስለ ኢትዮጵያ መልካም አመለካከት አልነበራቸውም፣ ኖሯቸውም አያውቅም። አንዋር ሳዳት ኢትዮጵያ የናይልን ገባር እንኳን ብትነካ ሄደን እንወጋታለን በማለት ይታወቃሉ። ሆስኒ ሙባረክም ቢሆኑ ከዚህ የተለየ አቋም አልነበራቸውም። ለዚህ ማሳያውም ኢትዮጵያ አንድም እንኳን ብትነካ ያለ ፓርላማ ውሳኔ እርምጃ የሚወስድ ሕግ አርቅቆ ጫካ ለሆነች ኢትዮጵያ በጫካ የሚዋጋ ጦር አዘጋጅቶ እንደነበር አይዘነጋም። መሐመድ ሙርሲም ቢሆኑ ኢትዮጵያ የአባይን ወንዝ ብትነካ ወደ ፍርስራሽነት እንቀይራታለን በማለት ይታወቁ ነበር። አንድ የጠብታ ውሃ አንድ የጠብታ ደም ታስከፍላለች የሚለው የግብፃውያን ንግግር ዘመን ተሻግሮ ዛሬም ድረስ በግብፃውያን ይነገራል። ግብፅ ያለፉትን 150 ዓመታት የውጭ ፖሊሲዋን ዓለምን ኢትዮጵያ ላይ ማሳደምን ማዕከል እንዲያደርግ ነድፋ ሳታክት ሰርታለች። በናይል ወንዝና በገባሮቹ ኢትዮጵያ አንዳች ፕሮጀክት እንዳታከናውን የዓለም ባንክን ጨምሮ ነጮቹን አሳድማለች። የህዳሴ ግድብ ሲጀመርም የአልሲሲዋ ግብፅ የተፋሰሱን ጥቁር የአፍሪካ ህብረት በአፍሪካ ላይ ለማሳደም ዞራለች። በተፋሰሱ ሀገራት ጭምር እየዞረች ወታደራዊ ጥምረቶችን በመፍጠር ኢትዮጵያን ለማግለል ብቻ ሳይሆን ለማስፈራራት ጭምር ሞክራለች። እናም አሁን ሶማሊያ ላይ የምታደርገው እንቅስቃሴ ወደፊት ምን ይዞ ይመጣል? ወደፊት የምናየው ይሆናል። አበቃን። መልካም ጊዜ ተመኘን።